ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማት ኮሚሽን ለኖርዌይ ሚስዮን ሶሳይቲ፣ ለኖርዌይ ሉተራን ሚሽን እና ለዳግኒ ከፍተኛ ተወካዮች አቀባበል አድርጓል። ግለሰቦች የግል መረጃቸውን በመጠበቅ ከማንነት ስርቆት ራሳቸውን እንዲጠብቁ ጥሪ ቀረበ። ከውጭ ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት ከሩሲያ ጋር በራሳቸው ገንዘብ ለመገበያየት መስማማታቸው ተገለጸ። ትራምፕና መስክ ዩኤስኤድን ለመዝጋት ማነጣጠራቸውን ተከትሎ ውዝግብ ተፈጠረ። ከመረጃዎቹ ጋር ኔሱስና እያሱ አብራችሁ ቆይታ አደርጋለሁኝ። አብራችሁ ነው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማት ኮሚሽን ለኖርዌይ ሚስዮን ሶሳይቲ፣ ለኖርዌይ ሉተራን ሚሽን እና ለዳግኒ ከፍተኛ ተወካዮች አቀባበል አድርጓል። በአዲስ አበባ በሚገኘው ዋና መስሪያ ቤቱ በተደረገው በዚህ አቀባበል ላይ የልማት ኮሚሽኑ ስለሚሰራቸውና በተቋሞቹ ድጋፍ ስለሚደረግላቸው የልማት ስራዎች ገለጻ ተደርጓል። ከዚህም መካከል የሴቶች የሰላም ግንባታ ተሳትፎ፣ አረንጓዴ ልማትና SIM ፕሮጀክቶችን ጨምሮ በሚሽኑ ዋና ዋና የልማት ትኩረቶች ላይ መግለጫ ተሰጥተዋል። በመጨረሻም የዳግኒ ተወካዮች በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማት ኮሚሽን በዳግኒ፣ በኖርዌይ ሚስዮን ሶሳይቲ እና የኖርዌይ ሉተራን ሚሽን መካከል ስላለው ጠንካራ አጋርነት ያደነቁ ሲሆን ትብብራቸውን ለማጠናከር በመስማማት ስብሰባው ተጠናቋል። መረጃው የልማት ኮሚሽኑ ማህበራዊ ትስስር ገጽ ነው። የደቡብ ምዕራብ ክልል ወንጌላውያን አብያተ ክርስቲያናት በደቡብ ኦሞና በናይ ጸማይ ዞኖች አብረው ለመስራት ህብረት መስርተዋል። ዳንኤል አንተነ ዝርዝር አለው።
በደቡብ ምዕራብ ላለው የስብከተ ወንጌል እንቅስቃሴ የደቡብ ኦሞ ዞን ወንጌላውያን አብያተ ክርስቲያናት ህብረትና የበና ጸማይ ዞን ወንጌላውያን አብያተ ክርስቲያናት ህብረት በይፋ ተመስርቷል። እነዚህ አዳዲስ የቤተ ክርስቲያን ህብረቶች የተልእኮ ጥረቶችን በማጠናከር ቤተ ክርስቲያንን በመትከል መንፈሳዊና ማህበራዊ አገልግሎቶችንም ይሰጣሉ። የስብከተ ወንጌል ስራን የበለጠ ለመስራትም የደቡብ ምዕራብ ክልል ወንጌላውያን አብያተ ክርስቲያናት ህብረት ጽሕፈት ቤትም የተቋቋመ ሲሆን ይህ ጽሕፈት ቤት በደቡብ ኦሞና በና ጸማይ ዞኖች ውስጥ የሚሰሩ አብያተ ክርስቲያናትና ሚስዮናውያን የስብከተ ወንጌል ስራን የበለጠ ለመስራት የደቡብ ምዕራብ ክልል ወንጌላውያን አብያተ ክርስቲያናት ህብረት ጽሕፈት ቤትም የተቋቋመ ሲሆን ይህ ጽሕፈት ቤት በደቡብ ኦሞና በና ጸማይ ዞኖች ውስጥ የሚሰሩ አብያተ ክርስቲያናትና ሚስዮናውያን ለመደገፍ የስብከተ ወንጌል አገልግሎት ማዕከል ሆኖም ያገለግላል ተብሏል። እነዚህ የቤተ ክርስቲያን ህብረቶች የወንጌል ተደራሽነትን ለማስፋት የሚደረገው እንቅስቃሴ የደቡብ ምዕራብ ወንጌላውያን አብያተ ክርስቲያናት ህብረት በአመራርነት እንዲያገለግሉ ፕሬዝዳንት መጋቢ ሰይድ መሐመድና በምክትል ፕሬዝዳንት መጋቢ ወንድማገኝ አሰፋው የተሾመ ሲሆን ህብረትን ለማጠናከር የቤተ ክርስቲያን መሪዎችን ለማሰልጠንና ዘላቂ የስብከተ ወንጌል ጥረቶችን ለማድረግ እንዲሁም የደቡብ ኦሞና የበና ጸማይ ቤተ ክርስቲያን ህብረቶች ለቀጣይ 3 ዓመታት የሚመሩና የሚቆጣጠሩ ስራ አስፈጻሚ አመራር ቦርዶችንም ተቋቁመዋል። ህብረቱ በቅርቡ በዲመካ ከተማ የዲመካ ሙሉ ወንጌል አማኞች ቤተ ክርስቲያን፣ የዲመካ ገነት፣ የዲመካ ጉባኤ እግዚአብሔር፣ የዲመካ ህይወት ብርሃንና የዲመካ አማኑኤል ቤተ ክርስቲያናት በደቡብ ኦሞ ዞን ውስጥ የሚገኙ የማህበረሰብ መንፈሳዊና ማህበራዊ ፍላጎቶችን የማገልገልና ወንጌልን የማድረስ የጋራ ተልዕኮ ይዘው የሚገኙትን የማህበረሰብ መንፈሳዊና ማህበራዊ ፍላጎቶችን የማገልገልና ወንጌልን የማድረስ የጋራ ተልዕኮ ይዘው ህብረት መስርተዋል። የደቡብ ኦሞ ዞን ወንጌላውያን አብያተ ክርስቲያናት ህብረት ለቀጣዮቹ 3 ዓመታት በስራ አስፈጻሚ አመራር የሚመሩት ሹመት የተደረገም ሲሆን ፓስተር ታምሩ ታንቱ ሰብሳቢ፣ ወንድም ተስፋለም እርስቶ ምክትል ሰብሳቢ፣ ወንድም ሂዳነ ስንታየው ገንዘብ ያዢ፣ ወንጌላዊ ፍቅሩ ሚልኪያስ ሂሳብ ሹም በመሆንም ተመርጠዋል። በተመሳሳይ የቀይ አፈር ሙሉ ወንጌል፣ የቀይ አፈር ገነት፣ የቀይ አፈር ጉባኤ እግዚአብሔር፣ የቀይ አፈር ህይወት ብርሃን፣ የቀይ አፈር መሰረተ ክርስቶስ እንዲሁም የቀይ አፈር ህይወት ቃል ቤተ ክርስቲያናት የበና ጸማይ ዞን ወንጌላውያን አብያተ ክርስቲያናት ህብረት በመመስረት ለቀጣዮቹ 3 ዓመታት በስራ አስፈጻሚነት ለመምራት ወንድም ወንድ አፈራው ላቀው ሰብሳቢ፣ መጋቢ አስራት ፎላ ምክትል ሰብሳቢ፣ ወንድም በረከት አበራ ዋና ጸሐፊ፣ ወንድም ማቴዎስ ጋደና ገንዘብ ያዢ በመሆኑም ተመርተዋል። በደቡብ ኦሞና በና ጸማይ ማህበረሰቦች ላይ ዘላቂ ተጽዕኖ ይኖረዋል ተብሎ የሚጠበቀው የእነዚህ አብያተ ክርስቲያናት ህብረቶች መመስረት በደቡብ ምዕራብ መንፈሳዊ እድገት ውስጥ አዲስ ምዕራፍን የሚያመለክት ነውም ተብሏል። መረጃው የደቡብ ምዕራብ ክልል ወንጌላውያን አብያተ ክርስቲያናት ህብረት ጽሕፈት ቤት ነው።
በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የሆሳዕና ዲላ አካባቢ ክልል መጽሐፍ ቅዱስ ኮሌጅ ተማሪዎችን አስመርቋል። ቅዳሜ ጥር 24 2017 ዓ.ም በተካሄደው በዚህ የምረቃ ስነ ስርዓት ላይ የኢትዮጵያ ሙሉ ወንጌል ጽሕፈት ቤት የስነ መለኮት ኮሌጆች ክትትል ስራ ኃላፊ መጋቢ ታምራት አውሎና የኢትዮጵያ ሙሉ ወንጌል ስነ መለኮት ሴሚናሪ ምክትል ፕሬዚዳንት መምህር አዛሪያ ሹሚ እንዲሁም በርካታ የተመራቂዎች ቤተሰቦችና ጥሪ የተደረገላቸው እንግዶች ተገኝተዋል። በዕለቱም 46 ተማሪዎች በዲግሪ፣ 13 ተማሪዎች በዲፕሎማ መርሃ ግብር በአጠቃላይ 59 ተማሪዎች የተመረቁ ሲሆን ተመራቂዎቹ በትምህርት ተቋሙ ባገኙት እውቀት እግዚአብሔርን ለማገልገል መዘጋጀታቸውን ገልጸዋል።
ግለሰቦች የግል መረጃቸውን በመጠበቅ ከማንነት ስርቆት ራሳቸውን እንዲጠብቁ ጥሪ ቀረበ። ግለሰቦች የግል መረጃቸውን በመጠበቅ ከማንነት ስርቆት ወይም identity theft ራሳቸውን እንዲጠብቁ የኢትዮጵያ ኮሚኒኬሽን ባለስልጣን አሳስቧል። የግለሰብ መረጃ ስምን፣ መለያ ቁጥርን፣ የስልክ ቁጥርን፣ የኮምፒውተር IP አድራሻን፣ የቦታ ዳታን፣ የኦንላይን መለያን፣ አካላዊ፣ የጄኔቲክ፣ የአእምሮ፣ የኢኮኖሚ፣ የባህልና የማህበራዊ ሁኔታዎች ጋር ተያያዥ የሆኑ መለያዎችን የያዘ ሲሆን አሁን ላይ የዲጂታል ቴክኖሎጂ እያደገና እየተስፋፋ መምጣቱን ተከትሎ በማህበራዊ ሚዲያዎች እንዲሁም በአገልግሎት ሰጪ ተቋማት ዘንድ የተለያዩ የመረጃ ስርቆቶች የሚፈጸሙ ሲሆን የግላዊነት መብት ሲጣስ ይስተዋላል ተብሏል። የኢትዮጵያ የኮሚኒኬሽን ባለስልጣን ምክትል ዋና ዳይሬክተር አቶ ሚሊዮን ኃይለ ሚካኤል ለፋና ዲጂታል እንደገለጹት በኢትዮጵያ በአገልግሎት ሰጪ ተቋማትና በማህበራዊ ትስስር ገጾች የመረጃ ስርቆት ወንጀሎች እየተበራከቱ ይገኛሉ። ለአብነትም በባንክና በሌሎች የፋይናንስ ተቋማት የግለሰብ መረጃዎችን በማመሳሰል በርካታ ወንጀሎች እንደሚፈጸሙ አንስተዋል። በኢትዮጵያ የኮምፒውተርና የመረጃ ስርቆት ወንጀልን ለመከላከል የሚያስችል አዋጅ ጸድቆ ወደ ስራ መግባቱን ያስታወሱት ዋና ዳይሬክተሩ አዋጁ ወንጀል ፈጻሚዎች እንዲቀጡ ከማድረግ ባለፈ ችግሩን በዘላቂነት ሊፈታ እንደማይችል ገልጸዋል። በመሆኑም ግለሰቦችና የግለሰቦችን መረጃ የሚይዙ አገልግሎት ሰጪ ተቋማት የግል መረጃዎችን በመጠበቅ የማንነትና የመረጃ ስርቆትን ሊከላከሉ እንደሚገባ ነው ያሳሰቡት። የግለሰቦች መረጃ የሚጠበቅ ከሆነ ግለሰቦች በዕለት ተዕለት ሕይወታቸው ውስጥ በአገልግሎት ሰጪ ተቋማት ሕጋዊ ግልጋሎት ማግኘት የሚችሉ መሆኑን እንዲሁም የመረጃ ስርቆት በሚፈጸምበት ጊዜ ሰዎችን በሕግ ለመጠየቅ ያስችላል ብለዋል። በዚህ ረገድ ባለስልጣኑ ከተለያዩ ተቋማት ጋር በመተባበር የግለሰብ መረጃን ለማስጠበቅ ግንዛቤ የማሰራጨት ስራዎችን እያከናወነ እንደሚገኝ ተናግረዋል። መረጃው የፋና ነው። በኢትዮጵያ የመጀመሪያው የቱሪዝም መዝገበ ቃላት ሊዘጋጅ ነው ተባለ። መዝገበ ቃላቱ የቱሪዝም ማሰልጠኛ ኢንስቲትዩት ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የሚዘጋጅ መሆኑን የዩኒቨርሲቲው መግለጫ ያሳያል። ሁለቱም ተቋማት መዝገበ ቃላቱን በትብብር ለማዘጋጀት የሚያስችላቸውን የመግባቢያ ስምምነት የተፈራረሙ ሲሆን የኢንስቲትዩቱ ዋና ዳይሬክተር አቶ ጌታቸው ነጋሽ እንደገለጹት ኢንስቲትዩቱ ለረጅም ዓመታት በስልጠና፣ በጥናትና ምርምርና በማህበረሰብ አቀፍ አገልግሎት ለዘርፉ እድገት የበኩሉን አስተዋጽኦ ማበርከቱን ተናግረዋል። ከመዝገበ ቃላት ዝግጅቱ ባለፈም ከአዲስ አበባ ዩኒቨርሲቲ ጋር በቀጣይነት እንሰራለንም ብለዋል። የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ በበኩላቸው ለኢትዮጵያ ቱሪዝም ዘርፍ እድገት አስተዋጽኦ የሚያበረክተውን የቱሪዝም መዝገበ ቃላት ለማጠናቀቅ ዩኒቨርሲቲው የበኩሉን ድርሻ ይወጣል ብለዋል። መዝገበ ቃላቱ ለሀገራችን ቱሪዝም እድገት አስተዋጽኦ የሚያደርግ መሆኑን ገልጸው በቱሪዝም ማሰልጠኛ ኢንስቲትዩት በኩል ወደ 4000 የሙያ ቃላት መሰብሰቡ ተነግሯል። የጂኤምኤ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት ከሩሲያ ጋር በራሳቸው ገንዘብ ለመገበያየት መስማማታቸው ተገልጿል። ሀገሪቱ በማዕከላዊ ባንኮቻቸው በኩል ገንዘቦችን በመለዋወጥ በራሳቸው ገንዘብ ለመገበያየት ነው የተስማሙት። ዳንኤል አንተነህ ዝርዝር አለው።
ኢትዮጵያን ጨምሮ ናይጄሪያና ቱኒዚያ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ ደርሰዋልም ተብሏል። የዩክሬኑን ጦርነት ተከትሎም ከተለያዩ ሀገራት ጋር ከዶላር ውጪ የሆነ ግብይት ለመፈጸም ስምምነቶች እያደረገች የምትገኘው ሞስኮ ተጨማሪ ሶስት የአፍሪካ ሀገራትንም አካታለች። ከክሬምሊን የወጣው መረጃ እንደሚያመለክተው ይህንን ተከትሎ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ የደረሱ ሀገራት ቁጥር 40 ደርሰዋልም ነው የተባለው። እንደ አልጄሪያ፣ ግብጽ፣ ሞሮኮና ደቡብ አፍሪካ ያሉ ሀገራት በመስከረም 2023 በሩሲያ መንግስት የጸደቀው የመጀመሪያው ዝርዝር ውስጥም ተካተዋል የተባለው። የአርጀንቲና፣ የካምቦዲያ፣ የላኦስ፣ የሜክሲኮ፣ የናይጄሪያ፣ የቱኒዚያና የኢትዮጵያ ንግድ ተወካዮች በመገበያያ ገንዘብ ንግድ እንዲሰማሩም አዲስ ፍቃድ አግኝተዋል የተባለው። የሩሲያ መንግስት መመሪያው የሩሲያ ኢኮኖሚን በመገበያያ ገንዘብ የሚከፈላቸውን ፍላጎት ለማሟላትና ወዳጃዊና ገለልተኛ መንግስት ብሔራዊ ገንዘቦችን በቀጥታ በመለዋወጥ የስርዓቱን ውጤታማነት እንደሚያሳድግም አስታውቋል። ከዚህም ባለፈ ሀገራቱ ከሩሲያ ጋር በሚፈጽሙት ግብይት የሚያጋጥማቸውን የውጭ ምንዛሬ እጥረት ለመቅረፍ የተሻለ የንግድ ትስስር ለመፍጠር ያግዛልም ተብሏል። መረጃው የአላይን ነው።
ቢሊዮነሩ ኤለን መስክ ዩኤስኤድን እንዳያንሰራራ አድርጎ ለመዝጋት እየሰራ እንደሚገኝ አስታወቀ። የፕሬዚዳንት ትራምፕን የፌዴራል መንግስት ወጪ የመቀነስ ጥረት እየመራ ያለው ቢሊዮነሩ ኤለን መስክ የአሜሪካ የውጭ እርዳታ ድርጅት ዩኤስኤድን ለመዝጋት እየሰራ እንደሚገኝ አስታውቋል። የኤሌክትሪክ መኪና አምራቹ ቴስላ እና የስፔስኤክስ ዋና ስራ አስፈጻሚ የሆነው መስክ የመንግስት ቀልጣፋ አሰራር መስሪያ ቤትን ዶጅ በተመለከተ በኤክስ ገጹ ውይይት አድርጓል። በውይይቱ የቀድሞ የሪፐብሊካን ፕሬዚዳንታዊ እጩ ቪቬክ ራማስዋሚና የሪፐብሊካን ሴናተሮች ጆኒ አርተርስ እና ማርክ ሊን ያካተተ ሲሆን መስክ ዩኤስኤድን ለመዝጋት እየሰሩ እንደሆነ በመግለጽ ውይይቱን ከፍቷል። መትረፍ የለበትም ያለው መስክ ጨምሮም ፕሬዚዳንት ትራምፕ መዘጋት አለበት በሚለው መስማማታቸውን ገልጸዋል። ዩኤስኤድ ሁለተኛ ከፍተኛ የደህንነት ባለስልጣናት መስክ ከሚመራው የመንግስት ቀልጣፋ አሰራር ቢሮ ለተላኩ ተወካዮች ጥብቅ ቁጥጥር ወደሚደረግበት የህንፃ ክፍል እንዳይገቡ መከልከላቸውን ተከትሎ በትራምፕ አስተዳደር መባረራቸውን ሮይተርስ ምንጮች ጠቅሶ ዘግቧል። ዩኤስኤድ በዓለም ከሚገኙ የእርዳታ ተቋማት ከፍተኛውን እርዳታ የሚያቀርብ ሲሆን በ2023 የበጀት ዓመት በግጭት ውስጥ ለሚገኙ ሴቶች ለንጹህ የመጠጥ ውሃ፣ ለኤችአይቪ ኤድስ እና ለኃይል ዋስትና፣ ለጸረ ሙስና ስራ የሚውል የ72 ቢሊዮን ዶላር ድጋፍ አድርጓል። ድርጅቱ 42% ድጋፉን የሚሰጠው በተመድ ቁጥጥር በሚደረግበት የሰብአዊ እርዳታ ላይ ነው። ዩኤስኤድ ድረገጽ ከባለፈው ቅዳሜ ጀምሮ ተደራሽነቱ የተቋረጠ ሲሆን የተወሰኑ ተጠቃሚዎች መግባት እንዳልቻሉ ሮይተርስ ዘግቧል። ቅድሚያ ለአሜሪካ የሚል ፖሊሲ የሚያራምዱት ትራምፕ አብዛኛው የአሜሪካ እርዳታ እንዲቆም ትዕዛዝ ማስተላለፋቸው ዓለምን አስደንግጧል። በመጨረሻም በተመሳሳይ ዜና ትራምፕና መስክ ዩኤስኤድን ለመዝጋት ማነጣጠራቸውን ተከትሎ ውዝግብ ተፈጥሯል። የፕሬዚዳንት ትራምፕ አስተዳደር ዓለም አቀፍ የልማት ተራድኦ ድርጅት የሆነው ዩኤስኤድን ከውጭ ጉዳይ መስሪያ ቤቱ ለማዋሃድ መወጠኑን ተከትሎ ሰኞ ዕለት ሰራተኞች ዋሽንግተን ከሚገኘው የድርጅቱ ዋና መስሪያ ቤት እንዳይገቡ ተከልክለዋል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የአሜሪካ ዓለም አቀፍ የልማት የተራድኦ ድርጅት ዩኤስኤድ ተጠባባቂ ዳይሬክተር እንደሆኑ ለሪፖርተሮች ተናግረዋል። የዲሞክራት ሕግ አውጪዎች እርምጃዎች ድሆችና የአገሪቱን ብሔራዊ ጥቅም የሚጎዳ እንዲሁም በዓለም አቀፍ የአሜሪካን ተጽዕኖ ፈጣሪነት ዝቅ የሚያደርግ ነው በሚል ህገወጥ፣ ኢ ህገ መንግስታዊ ብለውታል። ፕሬዚዳንት ዶናልድ ትራምፕና አማካሪዎቻቸው ባለጸጋው ኤለን መስክ የተቋሙ ጠንካራ ተቺዎች ናቸው። ሰኞ ዕለት በዋይት ሀውስ ለጋዜጠኞች መግለጫ የሰጡት ፕሬዚዳንት ትራምፕ ኤጀንሲው በአክራሪ ግራ ዘመም እብዶች የተመራ ነው ያሉ ሲሆን ተቋሙ ከፍተኛ ማጭበርበር ሲፈጸም ነበርም ተብለዋል። ነገር ግን ፕሬዚዳንቱ ስም ወይም ዝርዝር መረጃ አልጠቀሱም። ዩኤስኤድ እንደ አውሮፓውያን አቆጣጠር በ1961 በፕሬዚዳንት ጆን ኤፍ ኬኔዲ የተመሰረተና ከ10 ሺህ በላይ ሰራተኞች ያሉት ተቋም ሲሆን 68 ቢሊዮን ዶላር ከሚሆነው የአሜሪካ ዓለም አቀፍ የእርዳታ ወጪ ውስጥ የዩኤስኤድ በጀት 40 ቢሊዮን ዶላር መሆኑ ይነገራል። ዘገባው የቢቢሲ ነው። ለዛሬ የያዝናቸውን መረጃዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማት ኮሚሽን ለኖርዌይ ሚስዮን ሶሳይቲ፣ ለኖርዌይ ሉተራን ሚሽን እና ለዳግኒ ከፍተኛ ተወካዮች አቀባበል አድርጓል። ግለሰቦች የግል መረጃቸውን በመጠበቅ ከማንነት ስርቆት ራሳቸውን እንዲጠብቁ ጥሪ ቀረበ። ከውጭ ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት ከሩሲያ ጋር በራሳቸው ገንዘብ ለመገበያየት መስማማታቸው ተገለጸ። ትራምፕና መስክ ዩኤስኤድን ለመዝጋት ማነጣጠራቸውን ተከትሎ ውዝግብ ተፈጠረ። የጂኤምኤ መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱትና እያሱ ወደ እናንተ እያደረስኩኝ አብሬያችሁ ቆይታ አደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ነጻነት አቁማና ዳንኤል አንተነ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።